እያዳመጣችሁ ያላችሁት አዋሽ ኤፍኤም 90.7 ነው። በ6804 ላይ ማንኛውም አስተያየት፣ ጥያቄ ካላችሁ ልትልኩልኝ ትችላላችሁ። ወይም በስቱዲዮ ቁጥራችን 0115543316 እና መጨረሻው 19 በማድረግ ጥያቄ ካላችሁ፣ መልእክት ካላችሁ ልትልኩልን ትችላላችሁ። አድማጮቻችን፣ ሌላው ምንድን ነው እንግዲህ አሁን በቅርቡ የሚወጡ ዜናዎች አሉና ብዙ ጊዜ ጥያቄዎችም ይመጣሉ። በደንብ clear ማድረግ ያስፈልጋል አድማጮቻችንና እሱንም clear ለማድረግ ነው። ኢኮኖሚያዊ ያልሆኑ ምክንያቶች የሚባል ምክንያት ብዙ ጊዜ ይጠቀሳልና ኢኮኖሚያዊ ባልሆነ ምክንያት ነው እንትን የጨመረው፣ የዋጋ ንረት የጨመረው ኢኮኖሚያዊ ባልሆነ ምክንያት ነው የ black market ወይም የጥቁር ገበያ የምንዛሬ መጠን በጣም ያደገው። እንግዲህ ስራ አጥነቱንም ተከትሎ ምክንያታዊ ያልሆኑ፣ በቃ ኢኮኖሚያዊ ምክንያታዊ ያልሆኑ ወይም የኢኮኖሚያዊ ምክንያት የሌላቸው የሚል ሀሳብ በተደጋጋሚ ይነሳልና አድማጮችም ለእኔ ጥያቄ ልካችሁልኝ ታውቃላችሁ። ምን ማለት ነው ኢኮኖሚ ያልሆነ ምክንያት ማለት? ኢኮኖሚ ያልሆነ ምክንያት እንዴት ነው የሚፈጠረው? እንዴት መከላከል ይቻላል? የሚል ሀሳቦችን አምታችሁልኛልና እሱን በሶስቱ የማክሮ ኢኮኖሚ ማሳያዎች ለመመልከት እንችላለን። ለምሳሌ ከስራ አጥነት አንጻር ኢኮኖሚያዊና ኢኮኖሚ ያልሆነ ምክንያት ኖሮበት እንዴት ስራ አጥነት ሊጨምር ይችላል የሚለውን ወይም ሊቀንስ ይችላል የሚለውን መመልከት እንችላለን። ሁሌም በኢኮኖሚስቶች አንድ ያለው የራስ ምታት ምንድን ነው? ችግሮች በሙሉ ከኢኮኖሚያዊ ምክንያቶች እንዲነሱ ያስፈልጋል። ወይም ደግሞ ውስጣቸው የጊዜ ተጽዕኖ እንዲኖርባቸው አይፈለግም። እሱም ማውጣት ያስፈልጋል። ለምሳሌ ምን ማለት ነው? አንድ ህንፃ አለ ብለን እናስብና አንድ ህንፃ አምና ላይ ይሸጥበት ከነበረው ዋጋ ምንም ሳይጨምር፣ ህንፃው ላይ ምንም effect ሳይጨምር፣ ሳይታደስም፣ ምንም ሳይጨምርበትም፣ ምንም ሳይጨምር የሚቀጥለው ዓመት ላይ ዋጋው ይጨምራል። ዋጋው እንደሚጨምር ይታወቃል። አሁን የጨመረው አምና ወደ ዘንድሮ ስለተላለፈ ነው ወይስ ሌሎች ኢኮኖሚያዊ ምክንያቶች እዛ ህንፃ ላይ value ስለነበራቸው ነው? ኢኮኖሚ ጠቅላላ ኢኮኖሚ ላይ ምክንያት ስለነበራቸው ነው ዋጋው የጨመረው የሚለው በጣም በጣም በምክንያትነት እንዲጠና ያስፈልጋል። እንዲጠና ያስፈልጋል። ለምሳሌ ዋጋ ንረት ሲሰላ ከዚህ ቀደም ተነጋግረናል። ዋጋ ንረት የሚሰላው የዘንድሮን ዋጋ ንረት ማስላት የሚያስፈልግ ከሆነ ኢኮኖሚ ተረጋግቷል፣ ኢኮኖሚያዊ ምክንያቶች ብቻ በነበሩበት ተጽዕኖ ዋጋው ከፍና ዝቅ ብሎ የነበረበትን ጊዜ እንወስድና ይሄ base year የሚባለውን ለምሳሌ የዛሬ 3 ዓመት ሊሆን ይችላል። የዛሬ 3 ዓመት ብዙም ሰው ሰራሽ ምክንያቶች አልነበሩም፣ ተፈጥሯዊ ምክንያቶች አልነበሩም። ኢኮኖሚው structurally በሚሄድበት መንገድ እየሄደ በነበረበት የቁሳቁሱም ዋጋ የአገልግሎቱም ዋጋ የዚህን ያህል ነበረ ብለን የምናስብ ከሆነ የእሱን ዋጋና የአገልግሎቱንም የቁሳቁሱንም ዋጋ እንወስዳለን። መጠኑ ይታወቃል። ስለዚህ ዘንድሮ ላይ ዋጋ ንረትን ስንሰራ የቁሳቁስ መጠኑን አሁን ዘንድሮ የተመረተውን ወይም ዘንድሮ ለሽያጭ የቀረበውን እንወስድና የምናባዛው ግን የዛሬ 3 ዓመት ኢኮኖሚ ተረጋግቷል፣ ኢኮኖሚያዊ ምክንያት ብቻ በነበረበት ወቅት ነው ሽያጭ የነበረው ብለን ባሰብንበት ዋጋ ነው የምናባዛው እንጂ ዘንድሮ በሚሸጥበት ዋጋ አናባዛም። ስለዚህ የዛን ጊዜ ምን እናገኛለን? ዘንድሮ አምና ከነበረበት አንጻር ዘንድሮ እየተሸጠ ያለው ዋጋ ኢኮኖሚ ተረጋግቷል ብለን ባሰብንበት ወቅት ላይ ከሚሸጠው አንጻር ሲነጻጸር የዚህን ያህል ከፍታና ዝቅታ አለው ብለን እንናገራለን ማለት ነው። ዋጋ ንረት ከአምናው አንጻር እያልን የምናወራው እየተባለ የማዕከላዊ ስታቲስቲክስም የሚያቀርበው መረጃ ይሄን ነው የሚያሳየው። አሁን አንዳንድ አመታቶች ለዚህ ማሳያነት የማይጠቅሙ አመታቶች ይኖራሉ። ለምን ቢባል ሰው ሰራሽና ተፈጥሯዊ ምክንያቶች ተደርድረውበት ነው ያ ዋጋ ከፍ ያለው። እዛን ጊዜ ያ ዋጋ በጣም ዝቅ ያለው እንደዚህ አይነት ምክንያቶች ተደርድረውበት ሊሆን ይችላል። ለምሳሌ የእኛ ሀገርን የዋጋ ንረት ብንመለከት ለምሳሌ 2012 ላይ ኢኮኖሚ በጣም ብዙ ሰው ሰራሽም የተፈጥሯዊም ችግሮች የነበሩበት ነው። ሰው ሰራሽም ኢኮኖሚያዊም ተጽዕኖች በከፍተኛ ሁኔታ ነበሩበት። ስለዚህ ከኢኮኖሚያዊ ምክንያቶች በተጨማሪ የሰው ሰራሽ ምክንያቶች ተደራርበውበት ዋጋ በጣም ከፍተኛ እንደነበረ ይታወቃል። እንግዲህ ግጭትም ነበረ፣ አንበጣዎችም የነበሩበት ወቅት ነው። ኮቪድም ነበረ፣ ጎርፍም የነበረበት ነው።
እሱን ጨምሮ ከኢኮኖሚ ምክንያት ውጭ የነበሩ impact ኦች ውስጡ ስለነበሩበት ዋጋ ከፍተኛ ነው። ስለዚህ የባለፈውን ዓመት ለዘንድሮ እንደ ዋጋ ንረት መነሻ የምንወስድ ከሆነ ትክክለኛውን ውጤት የማናገኝበት ምክንያት ይፈጠራል ማለት ነው። ስለዚህ ሰው ሰራሽ የሚባለው ምክንያቶች በሙሉ ከኢኮኖሚው ስርዓት ውስጥ ወጥተው ነው ስሌት እንዲሰራ የሚያስፈልገው ትክክለኛውን ውጤት ለማግኘት ማለት ነው። ስለዚህ አሁን በደንብ እንድናጠነጥንበት እና በደንብ ልገልጽላችሁ የምፈልገው ምንድን ነው፣ ብዙ ጊዜ የኢኮኖሚውን ጉዳይ ሊያስረዱ ብቅ የሚሉ እንግዲህ ባለስልጣናቶችም ሊሆኑ ይችላሉ፣ ሌሎቹም አካላቶች በተለይ ደግሞ ተቋማቶችን የሚያስተዳድሩ አካላቶች የሚያቀርቡት ምክንያት ሶስተኛ ወገን ላይ ወስዶ መለጠፍ አለ። ምክንያቶቹ በቃ ይሄ ወይ አሻጥር ስላለበት ነው ወይ ደግሞ ኢኮኖሚ ያልሆነ ምክንያት ስላለበት ነው እየተባለ ይቀርባል። ብዙ ጊዜ ለመልስም በጣም ምቹ የሆነ መልስ ነው እና ሰው ሰራሽ የምንላቸው ምክንያቶች ቢሆኑም ከጀርባቸው ኢኮኖሚያዊ ምክንያት የለባቸውም ወይ የሚለውን በደንብ መረዳት ያስፈልጋል። ግን እሱን ከማድረጋችን በፊት ከማለታችን በፊት ምንድነው ሰው ሰራሹ ምክንያት ምንድን ነው? ተፈጥሯዊ ምክንያት ስንል ምንድን ነው? ኢኮኖሚያዊ ምክንያቶቹ ሲባሉ ምንድን ናቸው? ስለዚህ ያላቸው ትስስር ምንድን ነው? ያላቸው ልዩነት ምንድን ነው የሚለውን በደንብ መነጋገር እንችላለን። ለምሳሌ እንግዲህ ስራ እድሎች የብዙ ሀገራቶች የማክሮ ኢኮኖሚን የሚያስተዳድሩ በጣም ብዙ ሀገራቶች አንደኛው አለባቸው ከሚባለው የቤት ስራ መካከል ምንድን ነው? በዛች ሀገር ላይ የሚኖር የስራ አጥነት ሁኔታ መቀነስ ነው የሚሆነውና እሺ አድማጮቻችን፣ የአጋራችንን መልእክት ሰምተን ስንመለስ እንግዲህ ስራ አጥነት እንዴት እንደሚቀንስና ምክንያቶቹ ላይ እግረ መንገድ እንነጋገራለን። እያዳመጣችሁ ያላችሁት አዋሽ ኤፍኤም 90.7 ነው። ፕሮግራማችን ደግሞ ይመለከተኛል ኢትዮጵያ በኢኮኖሚ። አስተያየት፣ ጥያቄ ካላችሁ በድምፅም ሆነ በ SMS በ6804 ላይ ልትልኩልኝ ወይም ልትደውሉልኝ ትችላላችሁ። እንዲሁም በስቱዲዮ ስልክ ቁጥራችን 0115543316 እና መጨረሻውን 19 በማድረግ ደውላችሁ ማንኛውም ጥያቄ አስተያየት ካላችሁ ልትልኩልኝ ትችላላችሁ። እንግዲህ እየተነጋገርን ያለ ነው ኢኮኖሚያዊና ኢኮኖሚያዊ ያልሆነ ምክንያት ማለት ምን ማለት ነው የሚለውን እየተነጋገርን ነው እና ስራ አጥነት ላይ እያወራን ነበር። እንግዲህ አንድ ሀገር ላይ በጣም መሰረታዊና የዜጎችን ሕይወት ይለውጣል ተብሎ የዛች ሀገር የኢኮኖሚ እድገት ያለበትን ሁኔታ ከሚለካባቸው መንገዶች መካከል አንዱ ምንድን ነው? ስራ አጥነትን ቀንሶ መገኘት። ስራ አጥነት መቀነስ አለበት። ኢኮኖሚውም የተፈጠረውን የስራ የሚፈልግ ማህበረሰብ ቁጥር እየቀነሰ መምጣት አለበት። እየቀነሰ የሚመጣው ምንድነው? ስራ እየፈጠረ መምጣት አለበት ማለት። ስራ ተፈጠረ ማለት ምንድነው? ስራ የሌላቸው ሰዎች ቁጥር እየቀነሰ ይመጣል። እንግዲህ ስራ ጨመረ ማለት ስራ አጥነት እየቀነሰ ይመጣል። አሁን የስራ አጥነቶች ለመቀነስ በጣም በርካታ የኢኮኖሚ ሪፎርሞች ሊሰሩ ይችላሉ። በሁሉም ሴክተር ላይ፣ በግብርናው ሴክተር ላይ ሊሆን ይችላል፣ በኢንዱስትሪ ሴክተሩ ላይ ሊሆን ይችላል፣ በአገልግሎት ሴክተሩ ላይ ሊሆን ይችላል። በሁሉም ሴክተሮች ላይ በጣም ከፍተኛ ስራዎችን አንደኛ በመንግስት አቅም ሊሰራ ይችላል፣ በመንግስታቶች አቅም ሊሰራ ይችላል፣ በግል ሴክተሩ በራሱ ሊሰራ ይችላል፣ ወይም ደግሞ የግል ሴክተሩ በፈጠራቸው company ዎች፣ ድርጅቶች ውስጥ ሰዎች ስራ ሊያገኙ ይችላሉ። ሰዎች ከሀገራቸው ውጭ ባሉ የስራ እድሎች ላይም ተጠቃሚ ሊሆኑ ይችላሉ። በጣም ብዙ መንገዶችን መጠቀም ይችላሉ። ሰዎች ራሳቸውን ብቻ ቀጥረውም ሊሰሩ ይችላሉ። አንድ ሰው ብቻውን ማለት ነው። ለምሳሌ መንገድ ላይ ቡና የምታፈላ አንድ ሴት ብትኖር ብለን ብናስብ ወይም ደግሞ መንገድ ላይ አንድ ፈጣን ምግቦችን ወይም ሳምቡሳ የሚጠብስ አንድ ሰው አለ ብለን ብናስብ ይህ ሰው informal sector ቢሆንም፣ informal sector ዜሮ እንዲመጣ ስለማይጠበቅ ማለት ነው፣ የመደበኛ ቢሆንም ነገር ግን ይህ ሰው ለራሱ ቢያንስ ራሱን ቀጥሯል ማለት ነው። ጎዳና ላይ ራሱን ቀጥሮ እየሰራ ነው። በሚሰራው ስራ ለራሱ ገቢ እያገኘ ነው። የሰዎችን ስራ እየጠበቀ አይደለም። ግለሰቦችም ሊሆን ይችላል። ግለሰቦች የሚፈጥሩት ድርጅት ደግሞ ሊሆን ይችላል። ትልልቅ company ያላቸው በሺ የሚቆጠሩ ሰዎችን የቀጠሩ የግል company ዎች እንዳሉ ይታወቃል። በሱም የመንግስት ተቋማቶች በጣም ከፍተኛ ቁጥር ያለው ሰው እንደሚቀጥሩ ይታወቃል። የመንግስትና የግል company ዎች ጥምረት ደግሞ የሚባሉ አሉ፣ የ public private partnership። በእነሱም ላይ የጋራ በሆኑ ድርጅቶች ላይ የሚቀጠሩ ሰዎች ሊፈጠሩ ይችላሉ። እንደሱ ለምሳሌ ኢትዮ ቴሌኮምን ብንወስደው አሁን ባለው ሁኔታ ለምሳሌ እንዲጠቅማችሁ ብዬ ነው። ወይም ደግሞ እንተውና የ public private partnership ዩኒቨርሲቲዎችን ብትቆጥሯቸው ዩኒቨርሲቲዎቹ ውስጥ ያሉ civil servant ኦች ሊኖሩ ይችላሉ። በሙሉ የሚያስተዳድረው ማለት ለዩኒቨርሲቲ የሚያስፈልገውን ደግሞ ምግብ ምናምን የሚያቀርቡት ደግሞ ሌሎች ድርጅቶች ሊሆኑ ይችላሉ፣ የግል ድርጅቶች። ስለዚህ የመንግስት entity አለ፣ ከዛ ደግሞ የግል ድርጅቶች ተቀላቅለው የመንግስትና የግል ድርጅት ነው እዛ ውስጥ አገልግሎት በጋራ የሚሰጠው ማለት ነው። ሌሎቹም ላይ እንደዚህ አይታል። በሱም የስራ አጥነትን ሊያቃልሉ ይችላሉ። ደግሞ ከሀገራቸው ውጭ ያሉ ደግሞ የስራ ሁኔታዎች ላይም ደግሞ ሊሰማሩ ይችላሉ። ለምሳሌ እኛ ሀገር ውስጥ እንግዲህ በጨረታ አሸንፈው ስራ የሚሰሩ በጣም በርካታ የውጭ ሀገር ዜጎች አሉ። እንግዲህ ቻይኖች አሉ፣ ህንዶች አሉ፣ ሌሎችም አይታችኋል። በተለይ አዲስ አበባ ውስጥ በጣም ከፍተኛ የሚሰሩ ህንፃዎችን በዋናነት እየሰሩ ያሉት እንግዲህ ከቻይና ከህንድ የመጡ ናቸው። ስለዚህ ሰራተኞች አሏቸው ተመልክታችሁ ከነበረ ማለት። ስለዚህ ለተፈጠረውን ስራ ከዛ ቻይና ውስጥ አይደለም እየሰሩ የመጡት፣ ኢትዮጵያ ውስጥ ነው እየሰሩ ያሉት። ለሰሩ ስራ ደግሞ ክፍያ እየተከፈላቸው፣ ስለዚህ ከሀገር ውጭ ባለ ኢንቨስትመንት ቦታ ላይ ስራ እንዲሰሩ ሊደረግ ይችላል። በጣም በርካታ ኢትዮጵያኖች በመካከለኛው ምስራቅ ስራ እንደሚሰሩ ይታወቃል። በጣም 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 በከፍተኛ ቁጥር ያለው ኢትዮጵያዊ ሄዶ እንደሚሰራ ይታወቃል። ስለዚህ ከዚች ሀገር ውጭ ያለ ሀገር ላይም ስራ ሰርቶ ስራ አገኙ ማለት ነው። እነዚህ አካላቶች እዛ ወጥተው ስራ ሰሩ ማለት ስራ አገኙ ማለት ነው። ስለዚህ ምን ይሆናል? ኢትዮጵያ ውስጥ ከነበረው የስራ አጥ ቁጥር ውስጥ ይቀነሳሉ፣ እዛች ሀገር ላይ ስራ ይሰራሉ ማለት ነው። የነ ህንድ ኢኮኖሚ፣ የነ ፓኪስታን ኢኮኖሚ በጣም በዚህ የታወቀ ነው። የነ ናይጄሪያም የታወቀ ነው። በጣም ብዙ ሀገራቶች ላይ ዜጎቻቸውን ልከው ከነዛ ከሚሰሩባቸው ሀገራቶች ላይ የሚኖርን የድርድር ሁኔታ፣ የመነጋገር ሁኔታ፣ የዜጎችን መብት ማስጠበቅ ተጨማሪ ስራዎች ይሰሩና እንደ ዋና የስራ እድል ሊቆጥሩታል። ኢኮኖሚ የፈጠረው ስራ ላይ ብቻ አይደለም መስራት የሚጠበቀው፣ እንደዚህ ስራዎችም ሊፈጠሩ በዚህም የስራ አጥነት ቁጥር ሊቀንስ ይችላል። አሁን ደግሞ እየዘመነ የመጣው አንዱ ደግሞ ተጨማሪ ምንድን ነው? ቢዝነሶች franchise ሊሆኑ ይችላሉ። ለምሳሌ ምን ይሆናል? አሜሪካኖች ቀኑን ሙሉ ሲሰሩ የነበሩትን የ company ሂሳብ ምናልባት ማታ ሰርተው ሲጨርሱ ወደ ህንድ ሊልኩት ይችላሉ። በዲጂታል በሆነ system ውስጥ ወደ ህንድ ሊልኩት ይችላሉ። ህንድ ያሉ የ ICT እና የ accounting ባለሙያዎች በሙሉ ሌሊቱን በሙሉ ምን ሰርተው ሊያድሩ ይችላሉ? የፋይናንሱን የሂሳቡን ስራ ሰርተውት ጠዋት ላይ ልክ አሜሪካኖቹ ጠረጴዛቸው ላይ ቁጭ ሲሉ የሂሳብ ሪፖርት፣ የትናንትና የቀኑ ሙሉ የሂሳብ ሪፖርት ሊደርሳቸው ይችላል። አሁን ይሄ franchise የተደረገ የቢዝነስ አማራጭ አለ። ስራው ያለው አሜሪካ ውስጥ ነው፣ ግን እየተሰራ ያለው ኢንዲያ ውስጥ ነው። ስለዚህ ኢንዲያ ውስጥ ያሉ ሰዎች አሜሪካ ውስጥ ለሰሩ ስራ ገቢያቸውን ያገኛሉ። በብዙ አማራጮችን ተጠቅሞ ስራ አጥ እንዲቀነስ ሊደረግ ይችላል። ይሄ በሙሉ እየተደረገ ምንድነው፣ ስራ አጥነቶች ደግሞ አይነት አላቸው። በጣም በመሰረታዊነት አይነት አላቸው። ለምሳሌ ምን ሊሆን ይችላል? ኢኮኖሚው structural በሚባል ሁኔታዎች ውስጥ ለሚፈጠሩ ሰዎች ስራ የማይችልባቸው ሁኔታዎች ሊፈጠሩ ይችላሉ። ኢኮኖሚ የማምረት አቅሙ በጣም ደካማ ይሆንና ከፍተኛ ማምረት የሚችሉ ሰዎችን የማይስብ ሊሆን ይችላል። እንደዚህ አይነት የስራ አጥነቶች ምክንያት ሊፈጠር ይችላል። ይሄ ቀጥተኛ ኢኮኖሚያዊ ምክንያት አለበት። ምክንያቱም የማምረት አቅሙን በጣም ማሳደግ አልቻለምና የሚፈጠሩትን የስራ እድሎች ቅድም የጠቃቀስኳቸውን በሙሉ ብትንትና አድርጎ ካለመክፈቱ አንጻር እነዚህ ሰዎች ስራ እንዳያገኙ አድርጎ ሊሆን ይችላል። ይሄም አንዱ የስራ አጥነት ምክንያት ብለን ከሚጠቀሰው መካከል ነው። አንዳንዴ ደግሞ ምን ሊሆን ይችላል? አዳዲስ አሰራሮች ሲመጡ በዛች ቅጽበት ውስጥ ብዙ ሰዎች ከስራ ውጪ ሊሆኑ ይችላሉ። ለምሳሌ አንዳንድ አዳዲስ company ዎች ወይ ደግሞ የመንግስትም ሊሆን ይችላል ወይም ደግሞ ሌሎች ድርጅቶችም ሊሆኑ ይችላሉ እና አዲስ ማሽን አምጥተው ወይም ደግሞ አዲስ የአሰራር ስልት አምጥተው ለዛ ማሽን እና ለዛ ለመጣው ለአዲስ አሰራር ስልት የማይሆኑ ሰዎች ሲኖሩ ከስራ ገበታዎቻቸው እነዛን ሰዎች ሊያስወጧቸው ወይም ሊቀንሷቸው ይችላሉ። ስለዚህ በመጣ በአዲስ የአሰራር structure የማይችሉ ሰዎች ከስራ ገበታዎቻቸው ዞር ሊሉ ይችላሉ። በዛም ቅጽበት ላይ ስራ አጥነት ሊፈጠር ይችላል። ለምሳሌ አንድ ድርጅት manually ነው የሚሰራው ብለን እናስብ። በመጀመሪያ በወረቀት ይጽፉ ነበር፣ ስራዎቻቸውን ይሰሩ ነበር ብለን እናስብ። ከዛ የዘመኑ ኮምፒውተሮች መጡና በኮምፒውተሮች መጻፍ የተጀመረበት ዘመን ላይ ከነበረ በኮምፒውተር የማይጽፍ ሰው በሙሉ እዛ ተቋም ላይ ላይሰራ ይችላል። ተቋሙ structural ለውጥ ስላመጣ ብቻ ለዛ ተቋም የማይሆኑ ሰዎች ሊፈጠሩ ይችላሉ። የእሱም አይነት የስራ አጥነቶች አጋጣሚ ይፈጠራል። ብዙ አይነት ስራ አጥነት ነው ያለው። ለምሳሌ ተማሪዎች አሁን ተመርቀዋል። እኛ ሀገር ተማሪ ስራ አጥ ሊባል አይችልም። ተማሪ ተማሪ ነው፣ ስራ አጥ ሊሆን አይችልም። የትኛውም እድሜ ላይ ይኑር ተማሪ ከሆነ ተማሪ ነው። ነገር ግን አሁን ተማሪዎቹ ልክ የተመረቁበት በነጋታው የስራ ገበያ ውስጥ ገብተዋል። የስራ ገበያ ውስጥ ገብተዋል።
ለመስራት በጣም ፍላጎት ያላቸው፣ የመስራት አቅም ያላቸው፣ ነገር ግን ስራ ያላገኙ ስለሚሆኑ ማለት ነው። የስራ ገበያ ውስጥ ገብተው ከምን ይቆጠራሉ ማለት ነው? ስራ ከሌላቸው ነው የሚቆጠሩ። በነጋታው ጀምሮ ማለት ነው። ወረቀታቸውን ካገኙበት ቀን ጀምሮ በስራ አጥ ቁጥር ውስጥ ነው የምንጨምራቸው። ስለዚህ እነዚህ ልጆች ወጥተው እንግዲህ የምረቃ ድግሱን ቤተሰብ ላይ ያለውን ጉዳይ በሙሉ ጨርሱ፣ CV ማዘጋጀቱን ምን ምኑ በሉና መስከረምና ጥቅምት ላይ ነው ስራ የሚያገኙት ብላችሁ ብታስቡ ወይም ደግሞ አንድ ዓመት በሙሉ ስራ አላገኙም ብላችሁ ብታስቡ በመካከል ላይ ያለው ርቀት በሙሉ የስራ አጥነት ምክንያት መሆን ይችላል። አንዱ ስራ አጥ ከሚያስኮንባቸው ምክንያቶች መካከል ቶሎ ብለው ስራ ማግኘት አይቻልም። ለምሳሌ ብንቀጥራቸውም አንድ ወር ሊፈጅባቸው ይችላል። ይሄ ለምሳሌ medical መጨረስ ሊኖርባቸው ይችላል። ማሟላት ያለባቸው ፎርም ሊኖር ይችላል። ሰዎቹ ስራ እንኳን ቀጥረናቸው ስራ አልሰጠናቸው፣ ከስራ ጋር አላገናኘናቸውም። ለሚቀጥል ላለው አንድ ወር 2 ወር ሊሆን ይችላል። ስለዚህ ቶሎ ብሎ ስራ ካላገኙ እሱም አንድ ቀንም 2 ቀን የሚቆዩ እነዛ ሰዎች በስራ አጥነት ቁጥር ውስጥ ሊቆጠሩ ይችላሉ። ከአንድ company ወደ አንድ company በመለወጥ ውስጥ በ transition ወቅት ያለ በሙሉ እሱም ስራ አጥነት ነው የሚባለው። ለምሳሌ ሴቶች በወለዱበት ወቅት ላይ ለተከታታይ 4 ወራቶች ወይም 6 ወራቶች ውስጥ በስራ ገበታ ላይ አይገኙም። ደሞዝ የሚከፈላቸው ሰዎች ሊሆኑ ይችላሉ፣ ግን ስራ ላይሰሩ ይችላሉ። ስለዚህ ያ ስራ ከሰራተኛው ጋር አልተገናኘም ተብሎ ይታሰባል። እንደዚህ አይነት ተፈጥሯዊ በሆነ ምክንያት የሚመጣ ስራ አጥነቶች ሊኖሩ ይችላሉ። ሰዎች ደግሞ መስራት አልፈልግም፣ በቃ ስራ የሚጠሉ ሰዎች ሊሆኑ ይችላሉ። ስራ የሚጠሉ ሰዎች በተለይ እኛ ሀገር ላይ እንደዚህ አይነት መገለጫዎችም ያለባቸው ሰዎች አይጠፉም። በቃ በቤተሰባቸው ገንዘብ የሚተማመኑ ሰዎች ሊኖሩ ይችላሉ። ሩቅ ቦታ ሄጄ አልሰራም የሚሉ ሰዎች ሊኖሩ ይችላሉ። ስራ የሚመርጡ ሰዎች ሊኖሩ ይችላሉ። እነዚህ ሰዎች ካልሰሩ still ያሉት ስራ አጥነት list ውስጥ ነው። እንግዲህ እነሱ በራሳቸው ፍላጎት ስራ መስራት አይፈልጉም፣ ወይም ደግሞ ስራ እየመረጡ ነው። ይሄ ምንድን ነው? በሙሉ ምክንያታዊ ኢኮኖሚያዊ ምክንያት አይኖረውም። በቃ ስራ አልፈልግም ስላለ ነው። ደግሞ ወሊድ ቅድም ያልኳችሁ ደግሞ ባለበት ህመምም ሊሆን ይችላል። በዛች መካከል ላይ ሰውየው ስራ የሌለው ግን ስራ አጥ ስለሚሆን ይሄ ደግሞ ተፈጥሯዊ ምክንያት ነው። ብዙ ምክንያቶች ይደረደሩበትና የስራ አጥነት ቁጥሩ ዜሮ አይመጣም፣ ዜሮ አይመጣም። በዓለም አቀፍ ደረጃ በኢኮኖሚክስ እስከ 5% ከመጣ ይባላል። እስከ 5% ከመጣ ስራ አጥነት በጣም ጥሩ ነው ወይም እንትን ተፈጥሯዊ ነው ይባላል። ምን ማለት ነው? ለምሳሌ 100 ስራ አጦች ቢኖሩ 95ቱን እንኳን ብቻ ብንቀጥር 100% እንደቀጠርን ነው የሚታሰበው። ምክንያቱም አምስቱ ሰዎች ያልገቡበት ምክንያት ቅድም የጠቀስኩላችሁ ምክንያት ሊሆን ይችላል። ቅድም በጠቀስናቸው ምክንያቶቹ ስራቸው መስራት ያልቻሉበት ምክንያት ስለተፈጠረ ስራ አላገኙም ተብሎ ታሳቢ ይደረጋል። ስለዚህ ኢኮኖሚያዊ የሆኑ ምክንያቶች አለበት። ኢኮኖሚ ያልሆኑ ምክንያቶች ደግሞ ቅድም የጠቃቀስኩላችሁ ይሄ ነው ኢኮኖሚያዊና ኢኮኖሚያዊ ያልሆነ ምክንያት ማለት ነው። ዋጋ ንረት ላይ እንመልከት። አሁን ዋጋ ንረት ላይ በመሰረታዊነት የዋጋ ንረት ጉዳይ እንዲቀንስ የሚያስፈልገው ምንድን ነው? ገበያው የሚያስፈልገውን የምርት መጠን፣ ገበያው የሚያስፈልገውን የአገልግሎት ፍላጎት መጠን የሚያሟላ አቅርቦት ማቅረብ ሲቻል የዋጋ ንረት እንደሚቀንስ ይታወቃል። ስለዚህ ተገቢውን ምርት ወይም ተገቢውን አገልግሎት ለገበያው በሚፈልገው ልክ ያልተቀረበለት ጊዜ ዋጋ ንረት እዛች ሀገር ላይ ሊፈጠር ይችላል። ዋጋ ንረቱን ተከትሎ ደግሞ የኑሮ ውድነትም አብሮ ሊመጣ ይችላል። የገንዘብ አጠቃቀም ለምሳሌ እዛች ሀገር ላይ ያለው ወይም እዛ ሀገር ኢኮኖሚ ፖሊሲ ላይ ያለው ምንድነው? በጣም ከፍተኛ ገንዘብ ወደ ገበያ የሚረጭ ቢሆን ይሄ economically መሰራት የነበረባቸው ስራዎች balance ኣቸውን ስለሳቱ የመጣ ችግር ነው። ይሄ economical ምክንያት ነው። በጣም ከፍተኛ ጥሬ ገንዘብ ገበያ ላይ የሚረጭ ከሆነ ሰዎች ከፍተኛ ገንዘብ ያገኛሉ፣ ገበያ ላይ ፉክክር ይፈጠራል። ፉክክር የሚፈጠር ከሆነ ደግሞ ዋጋ በፍጥነት እየጨመረ እንደሚመጣ ይታወቃል። ይሄ ኢኮኖሚያዊ ምክንያት ነው። በቂ ምርት ወደ ገበያ ይዞ አለመምጣትም ይሄም ኢኮኖሚያዊ የሆነ ምክንያት ነው ያለበት። ነገር ግን ከዚህ ውጭ ደግሞ ያሉ ምክንያቶች ደግሞ ሊፈጠሩ ይችላሉ። እነዚህ ትልልቅ የሚባሉት ኢኮኖሚያዊ ለምሳሌ የገንዘብ የመግዛት አቅም በኢኮኖሚያዊ ፖሊሲ እየተዳከመ ሊመጣ ይችላል። እየተዳከመ ሊመጣ ይችላል። አሁን ተዳከመ ማለት ምን ማለት ነው? አድማጮቻችን በደንብ clear እንድትሆኑ የገንዘብ የመግዛት አቅም ተዳከመ ማለት ምንድን ነው? ለምሳሌ አንድ የአሜሪካ ዶላር በ40 ብር ነው የሚሸጠው ብለን እናስብ። በ40 ብር ምን ማለት ነው? አንድ የውጭ ሀገር ዜጋ ብለን እናስብና $1 ይዞ መጥቶ የኢትዮጵያን 40 ብር የሚገዛውን መጠን መግዛት ይችላል፣ ወይም በ40 ብርን መግዛት ይችላል ማለት ነው። $1 ይዞ መጥቶ የዛን ጊዜ ምንድን ነው $1 እኩል ይሆናል ከ40 ብር ጋር ሆነ ማለት ነው።
60 ብር ቢሆንስ፣ የምንዛሬ መጠን 60 ብር ቢሆን ምንድን ነው? የሰውየው $1 still ከፍ አላለም። $1 የ60 ብር አቻ ይኖረዋል ማለት ነው። ምን ማለት ነው? በ20 ብር ይሄ ገንዘብ የመግዛት አቅሙ እየተዳከመ መጥቷል ማለት ነው። በቃ የገንዘብ የመግዛት አቅም ተዳከመ የሚባለው የዛን ጊዜ ነው። ስለዚህ ምን ይሆናል? የውጭ ሀገር ገበያዎች ላይ መጀመሪያ 40 ብር ይዞ ሄዶ በ1 ዶላር አቻ እቃ ይገዛ የነበረ ሰው ዛሬ ላይ ይዞ መሄድ ያለበት 60 ብር ነው ማለት ነው። በ40 ብሯ ገዝቶ እዚህኛ ሀገር ላይ አምጥቶ ሲሸጥልን ምናልባት 45 ብር ሊሸጥልን ይችል ነበር። 60 ብር ያደረግንበት ጊዜ ግን በ60 ብር ገዝቶ መጥቶ ትንሽ ሲጨምር እኛ ላይ 65 ብር ሊሸጥልን ይችላል። ስለዚህ 45 ብርና 65 ብር መካከል ያለ ልዩነት በዋጋ ላይ አገር ውስጥ እንዲፈጠር አድርጓል ማለት። ይሄ economical ብሄርንበት አቅጣጫ የዋጋ ንረት በጣም ከፍተኛ ሊሆን ይችላል። ከዚህ ውጭ ያሉ ምክንያቶች ሲፈጠሩ ደግሞ ኢኮኖሚ ያልሆኑ ምክንያቶች ተብሎ ይጠቀሳል። ለምሳሌ ምን ሊሆን ይችላል? ኮቪድን ማንሳት እንችላለን። አሁን ኮቪድ እኮ ተፈጥሯዊ የሆነ ችግር ነው የመጣው። የዛን ጊዜ ምን ሆነ? ኮቪድን ተከትሎ የእንቅስቃሴ ገደብ ሲመጣ ሰዎች ሸምተው ቤታቸው ማስቀመጥ ፈለጉ። ይሄ ከግለሰብ ፍላጎት አንጻር የመጣ ነው። የዛን ጊዜ ዋጋ በጣም ከፍተኛ እንዲሆን አደረግን። ይሄ ሰው ሰራሽ ምክንያት ልንለው፣ ኢኮኖሚያዊ ያልሆነ ምክንያት ልንለው እንችላለን ለዋጋው መጨመር። ደግሞ ሰዎች ይሄ ስጋት ሲኖርባቸው ነገ ተነገ ወዲያ ጤነኛ አይሆንም ብለው ሲያስቡ ሊሆን ይችላል። ደግሞ የራሳቸው በቃ ስግብግብ የሆነ ስሜት ኖሯቸው ከገበያው ላይ ምርቶችን ጠራርገው ወደ ቤታቸው ሊወስዱ ይችላሉ። የዛን ጊዜ የምርት እጥረት ሊፈጠር ይችላል። የዛን ጊዜ ዋጋ ሊጨምር ይችላል። እሱም ኢኮኖሚ ያልሆነ ነው፣ በሰዎች ፍላጎት ላይ ነው እንጂ ኢኮኖሚው ማምረት የሚገባውን ሳያመርት ቀርቶ የተፈጠረ አይደለም። ኢኮኖሚ ማምረት የሚገባውን ሳያመርት ቀርቶ የተፈጠረው ዋጋ ንረት 40% ሊሆን ይችላል። 40% ሊሆን ይችላል። ነገር ግን አሁን ይሄ መሸሸግ የሚባሉ ምክንያቶች ሲጨመርበት 60% ቢመጣ አሁን እቺ በመካከል ላይ ያለችው ልዩነት የመጣችው የዋጋ ንረት ሰው ሰራሽ በሆነ ምክንያት ነው ተብሎ ሊጠራ ይችላል። የሚያመርቱ ተቋማቶች ደግሞ በበቂ ሁኔታ ላለማምረት ምክንያት ሊፈጥሩ ይችላሉ። ምን ማለት ነው? እኛ ሀገር ላይ በተለይ ከቅርብ ጊዜ ወዲህ በጣም የተለመደ ሆኗል። በተለይ የግንባታ ቁሳቁስ በበቂ ሁኔታ ማምረት ይገባቸው የነበሩት የማያመርቱባቸው አጋጣሚዎች ይፈጠራሉና የዛን ጊዜ ምንድነው የሚነሳው ሀሳብ ምንድነው? ወደ ድርድር መምጣት፣ ከአቅም በታች ማምረት ማለት። ለምንድነው ከአቅም በታች የምታመርቱት የሚል ጥያቄ የመጣ ጊዜ ምንድነው ዋጋው በጣም ረክሷል፣ ውድ እኛ ወጪያችን ጨምሮብናል፣ ስለዚህ ውድ ሆኖ መመረት አለበት፣ ዋጋ ከፍ ማለት አለበት የሚል መደራደሪያ ለማድረግ ይህም በግለሰቦች ፍላጎት ላይ ስለሚንተራስ ይህ ምክንያታዊ የሆነ ወይም ደግሞ ኢኮኖሚያዊ ምክንያት የሌለው የዋጋ መጨመር ብለን ልንጠራው እንችላለን። ስለዚህ እንደዚህ ነው። የትልቁ ግን አሁን ዋጋ ንረት ላይ ያለው የትልቁ ድርሻ ግን ኢኮኖሚያዊ ምክንያት እንዳለበትና ደግሞ ኢኮኖሚ ያልሆነ ምክንያት የሚባሉት ቅድም የጠቀስኩላችሁ እንደሆነ ታሳቢ እንድታደርጉት ፈልጋለሁ። ሶስተኛው የውጭ ምንዛሬ ገበያ ላይ ነው የምንነጋገረው። አድማጮቻችን እየተከታተላችሁ ያላችሁት አዋሽ ኤፍኤም 90.7 የሚተላለፈው ይመለከተኛል ኢትዮጵያ በኢኮኖሚ ነው። ማንኛውም አስተያየት ጥያቄ ካላችሁ በ6804 ላይ ልትደውሉልኝ እና SMS ልትልኩልኝ ትችላላችሁ። እንግዲህ እየተነጋገርን የነበረው ምንድነው ኢኮኖሚያዊና ኢኮኖሚ ያልሆኑ ምክንያቶች የሚሉት ላይ ነው እየተነጋገርን የነበረው። የስራ አጥነት ሁኔታ ላይ አውርተናል። የዋጋ ንረት ላይ ተነጋግረናልና እስቲ የውጭ ምንዛሬ ላይስ ምንድነው ኢኮኖሚያዊና ኢኮኖሚ ያልሆነ ምክንያት ማለት? እንግዲህ የውጭ ምንዛሬ ለአንድ ሀገር በጣም መሰረታዊ መሆኑ ይታወቃል። ምክንያቱም የአንድ ሀገር ኢኮኖሚ ከሌሎች ሀገራቶች ከሌላ ሀገር ኢኮኖሚ ጋር ትስስር እንዳለው ይታወቃልና የሚፈልገውን በሙሉ ሸምቶ ማምጣት የሚችል ኢኮኖሚ እንዲሆን ያስፈልጋል። ሌሎቹም የማበደር አቅምንም ለመገንባት ሊሆን ይችላል፣ የመደራደር አቅምንም እስከ ማሳደግ ድረስ ሚና ያለው ነው። የውጭ ምንዛሬ ማለት በጣም ከፍተኛ የኢኮኖሚያዊ እንቅስቃሴን ከምንመለከትባቸው ማሳያዎች መካከል አንዱ ነው። ስለዚህ አንድ ሀገር ላይ በቂ የሆነ የውጭ ምንዛሬ ክምችት እንዲኖር ያስፈልጋል። እንግዲህ የውጭ ምንዛሬ ክምችት የሚገኝባቸው መንገዶች በጣም ብዙ ናቸው። በቀላሉ እንኳን እንደው ባጭሩ ለማስረዳት የውጭ ንግድ ላይ በጣም ከፍተኛ ተሳትፎ በማድረግ የውጭ ምንዛሬ ሊገኝ ይችላል። ምን ማለት ነው? እንግዲህ አገልግሎትም ሊሆን ይችላል፣ ምርትም ሊሆን ይችላል። አምርቶ ወደ ውጭ በመላክ ከሀገር ውጭ ላሉ አካላቶች ሊሸጥ ይችላል፣ ላሉ ሀገራቶች ሊሸጥ ይችላል። ስለዚህ ሲሸጥ የሚሸጠው በውጭ ምንዛሬ እንደሆነ ይታወቃል። ስለዚህ ሸጦ የሚገኝ የውጭ ምንዛሬ አለ። ይሄ ከኤክስፖርት የሚገኘው ብላችሁ ልትጠሩ ትችላላችሁ። አሁን ኢትዮጵያ ወደ 3.6 ቢሊዮን ያገኘችበት ማለት ነው። በሱ አንድ የውጭ ምንዛሬ ሊገኝ ይችላል። ምክንያቱም ለሚያመጣው ወደ ሀገር ውስጥ ለምናስገባው ቁሳቁስ ራሱን የቻለ በቂ የሆነ የውጭ ምንዛሬ ያስፈልጋል። የእኛ ሀገር ኢኮኖሚ ከ18 ቢሊዮን ዶላር በላይ አገልግሎትና ቁሶችን ገዝቶ ያስገባል። የምንልከው ከ3.6 ቢሊዮን አይበልጥም እና በንግድ እንኳን ካየነው የንግድ ልዩነቱ መሀል ላይ ያለው የ trade balance የምንለው ክፍተቱ በጣም ሰፊ ነው። ይሄ እንዲጠብ የሚያስፈልገው አንደኛው መሰረታዊ ነገር ምንድን ነው? ወደ ውጭ የሚላከው ቁጥሩ እንዲጨምር በደንብ ማድረግ ያስፈልጋል። በሱ መንገድ አንድ ሊገኝ ይችላል። ሌላው ምንድነው? ከብድር ከእርዳታ የውጭ ምንዛሬዎች ሊገኙ ይችላሉ። የውጭ ምንዛሬ ክምችት ማሳደግ ስለሆነ ቁም ነገሩ ማለት ነው። በሱ ሊገኝ ይችላል። እንግዲህ በሶስተኝነት ደግሞ ዜጎች ከውጭ በበቂ ሁኔታ ደግሞ የውጭ ምንዛሬ ሊልኩ ይችላሉ። ይሄ remittance የምንለው ማለት ነው። በጣም በርካታ ዜጎቻቸው በውጭ ሀገር የሚኖሩ ሀገራቶች ቀጥታ ግንኙነት ይፈጥራሉ ከቀጣሪዎቻቸው ጋር ወይ ደግሞ ከራሱ ከዜጎቻቸው ጋር ቀጥታ ግንኙነት ይፈጥራሉ። ስለዚህ ከሚያገኙት ገቢ መጠን ላይ ለሀገሮቻቸው ወይ ታክስ ሊያደርጓቸው ይችላሉ ወይ ደግሞ እንዲልኩ ሊያበረታቷቸው ይችላሉ እና በሱ መልኩም በጣም ከፍተኛ በቢሊዮን የሚቆጠር የውጭ ምንዛሬ ይገኛል። እኛ ሀገርም ይገኛል፣ ሌሎችም ሀገራቶች ይገኛል። እሱም አንድ የውጭ ምንዛሬ የማግኛው መንገድ ነው። ሌላው ምንድን ነው? ይህ የውጭ ቀጥተኛ ኢንቨስትመንት፣ የ foreign direct investment የምንለው ሊኖር ይችላል። ለአንድ የውጭ ባለሀብት ወይም ደግሞ የውጭ ሀገር ድርጅት ኢትዮጵያ ውስጥ መጥቶ invest ለማድረግ ቢፈልግ ይዞ የሚመጣው የውጭ ምንዛሬ ነው። ስለዚህ ይዞ የሚመጣውን የውጭ ምንዛሬ እኛ ሀገር ላይ ሊያስገባ ይችላል። በሱም መንገድ የውጭ ምንዛሬ ሊገኝ ይችላል። የውጭ ምንዛሬ የሚገኝባቸው መንገዶች እነዚህ ናቸው። ስለዚህ በእነዚህ መንገዶች ውስጥ ኢኮኖሚው በቂ የሆነ የውጭ ምንዛሬ reserve መፍጠር አለበት። ኢኮኖሚ ላይ የእኛ ሀገር ኢኮኖሚ የፈጠረው የውጭ ምንዛሬ መጠን በጣም ዝቅተኛ ነው። እንግዲህ በቀረበ ሪፖርት እንኳን ከ2 ወር ከግማሽ በላይ የሚቆይ እንዳልነበረ ከዚህ ቀደም ሲቀርብ ሰምተን ስለነበረ ማለት በጣም ዝቅተኛ ነው። ከፍተኛ እንዲሆን ያስፈልጋል። ሌሎች የውጭ ምንዛሬ ይገኝባቸዋል ያልናቸው ምንጮች እንኳን ቢደርቁ survive ማድረግ የሚቻልበት መጠን ላይ እንዲደርስ ያስፈልጋል። አሁን ስለዚህ ኢኮኖሚያዊ በሆነ ምክንያቶች ውስጥ ነው የሚመጣው የውጭ ምንዛሬው ማለት ነው። አሁን የውጭ ምንዛሬው እጥረት ነው አሁን ኢኮኖሚ ያልሆነ ምክንያቶች እንዲፈጠርበት ሊያደርግ የሚችለው ምን ይሆናል? ኢኮኖሚ የፈጠረው የውጭ ምንዛሬ መጠን ከፍተኛ ከሆነ ከውጭ ዕቃ ለማስመጣትም ወደ ውጭ ዕቃ ለመላክም እንቅስቃሴ ውስጥ የሚኖሩ የንግድ አካላቶች የውጭ ምንዛሬ ጥያቄ ሊያቀርቡ ይችላሉ። ለብሔራዊ ባንክም ለባንክ ቤቶችም ሊያቀርቡ ይችላሉ። ላቀረቡት የውጭ ምንዛሬ ጥያቄ በሙሉ ብሔራዊ ባንክም ባንክ ቤቶችም ማቅረብ የሚቸግራቸው ጊዜ የውጭ ምንዛሬ ፍላጎት አለ፣ ግን አቅርቦት እያነሰ መጣ ማለት ነው። አሁን ይሄ እያነሰ መጣ። እያነሰ ሲመጣ ምንድን ነው? አንደኛ የሚፈልጉትን ማስመጣት ላይችሉ ይችላሉ። የሚፈልጉትን መላክ ላይችሉ ይችላሉ። ወደ ጥቁር ገበያም ደግሞ ሊሄዱ ይችላሉ። ይሄ ኢኮኖሚያዊ ምክንያቱ ገፍቷቸው ነው እንደዚህ አይነት እንቅስቃሴ ውስጥ እየመጡ ያሉ። ምክንያቱም ኢኮኖሚ የሚፈልጉትን ያህል የውጭ ምንዛሬ ማቅረብ ስላልቻለ ነው። ኢኮኖሚያዊ በሆነ ምክንያት የገንዘብ የመግዛት አቅም ተዳከመ ከምንልበት መንገድ መካከል እንደ አንዱ ልትቆጥሩ ትችላላችሁ። በቂ የሆነ የውጭ ምንዛሬ እንዳይገኝ፣ ሰዎች እንዳያገኙና ኢኮኖሚው ላይ ተሳትፎ እንዳያደርጉ እንዳደረገ ማሰብ ትችላላችሁ። አሁን የውጭ ምንዛሬ ገበያ ላይ ኢኮኖሚ ያልሆነ ምክንያት ደግሞ ምንድን ነው የሚለውን ደግሞ እንመልከት። ለምሳሌ remittance የምንለው ቅድም ከውጭ የሚላክበት መንገድ ሊኖር ይችላል። አሁን ከውጭ የሚላክበት መንገድ በጣም ጤነኛ እንዲሆን ያስፈልጋል። ህጋዊ በሚባለው የንግድና የባንክ ስርዓት ውስጥ አልፎ እንዲገባ ይፈለጋል። አይደል? Finance sector ኡ centralize ስለሚደረግ ማለት ነው። ነገር ግን ትክክለኛው ቻናል እንዳይመጣና በ black በምንለው ገበያዎች ውስጥ የውጭ ምንዛሬ እንዲመጣ የሚደረግ ከሆነ የብሔራዊ የኢኮኖሚ system ኡ የማያውቀው የውጭ ምንዛሬ እየመጣ ይመጣል። ምን ማለት ነው? በብሔራዊ በሚባለው በትክክለኛው የኢኮኖሚ ሴክተር ላይ ያለው የውጭ ምንዛሬ መጠን እየቀነሰ ይመጣና በ black market መጠኑ እየጨመረ ይመጣል ማለት ነው። ይሄ ኢኮኖሚያዊ ምክንያት ልንለው አንችልም። ኢኮኖሚያዊ ምክንያት ውስጡ ሊኖሩበት ይችላል። ግን ከኢኮኖሚ ምክንያት ውጪ ያለው ምክንያት ደግሞ በጣም ከፍተኛ ነው። ሰዎች በስግብግብነት በጣም ከፍተኛ ትርፍ በመፈለግ ሊሆን ይችላል። በ black market ና በጤነኛው ገበያ መካከል ያለው የገንዘብ የምንዛሬ መጠን ከፍ ማለቱን አይተው የሚያገኟትን ትርፍ መሰረት አድርገው ወደዛ ሄደው ሊሆን ይችላል። ይሄ በሰዎች ፍላጎት ላይ ነው ኢኮኖሚው abuse እየተደረገ ያለው ማለት ይሄ ከኢኮኖሚ ምክንያት ውጪ እንደሆነ ሊታሰብ ይችላል። ሌላው የውጭ ምንዛሬው ላይ ምን ሊፈጠር ይችላል?
እንግዲህ ሰዎች ስጋት ሲሰማቸው ሊሆን ይችላል። በሌሎችም ምክንያቶች ላይ የውጭ ምንዛሬን ገዝተው ገዝተው አከማችተው መያዝ የሚፈልጉበት ሁኔታ ሊፈጠር ይችላል። አሁን በቅርቡ እንግዲህ በምክንያትነት ሲቀርብም ሰምተን ስለነበረ ማለት ነው። ስለዚህ የውጭ ምንዛሬ ገዝቶ ማከማቸት ማስቀመጥ ማለት እንደ asset ስለሚቆጠር እዛች ሀገር ላይ የውጭ ምንዛሬው አገራቶቹ ገንዘቦቻቸውን እንደማይለውጡ፣ ቶሎ እንደማይለውጡ ይታወቃል። የውጭ ምንዛሬ መቼም አስፈላጊ መሆኑ ይታወቃል። ስለዚህ እንደ ቅርስ፣ እንደ asset ነገር አድርጎ ለመያዝ መፈለግ የሚል አስተሳሰቦች አሉ። ለመያዝ መፈለግ የሚለው ምክንያት ሲመጣ ምንድን ነው? በጣም ብዙ ለመግዛት ከፍተኛ ፉክክር ይፈጠራል። ፉክክር የሚመጣ ከሆነ ደግሞ ይመነዘርበት የነበረውን በጥቁር ገበያ ከፍ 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 እያደረጉ ሊመጡ ይችላሉ። ይሄ የምንዛሬ መጠን ከፍተኛ እንዲሆን ያደርጋል። በጥቁር ገበያም ቢሆን የገንዘብን የመግዛት አቅም እያዳከመው እያዳከመው ይመጣል። ይሄ ኢኮኖሚያዊ ከሆነው ምክንያት በላይ ሌሎቹ ምክንያቶች ሚዛን እንደሚደፉ በዛው እንድትረዱት ያስፈልጋል። እንግዲህ ባንኮች የውጭ ምንዛሬ የሚያቀርቡበት መንገድ እንዳለ ይታወቃል። ትክክለኛውን ማጣራት ያለባቸውን ጉዳይ ሳያጣሩ የውጭ ምንዛሬ ፈሰስ እንዲደረግ እያደረጉ የሚመጡበት አካሄድና አሰራር ካለ እሱም የውጭ ምንዛሬ ኢኮኖሚያዊ ባልሆነ ምክንያት እንዲገኝ ሊያደርግ ይችላል። ለዚህ ነው ኢኮኖሚያዊ ባልሆነ ምክንያት የውጭ ምንዛሬ በጥቁር ገበያ ከፍ ብሏል፣ የመግዛት አቅም በጣም ተዳክሟል የሚሉ ምክንያቶች ሲነሱ የምናየው። አሁን ከዚህ ውስጥ በቃ ትልቁን ድርሻ ግን የሚይዘው ኢኮኖሚያዊ ምክንያት ነው። እኔ ሪፖርቶች ላይ የምሰማው ትልቁን ቦታ የሚይዘው ከኢኮኖሚ ውጭ ያለው ምክንያት እየሆነ የመሰለ ሲቀርብ እመለከታለሁ እና እሱ ማለት አይደለም። እኔ እስከሚገባኝ ድረስ ኢኮኖሚያዊ የሚሆነው ምክንያት በጣም ትልቅ ነው። ለምሳሌ የውጭ ምንዛሬ ወደ ጥቁር ገበያ ሊገፋን የሚችለው አንደኛው ምክንያት ምንድን ነው? በቂ የሆነ የውጭ ምንዛሬ ገበያው መፍጠር የማይችል ከሆነ ወደ ጥቁር ገበያ ለመሄድ የሚገፋፉበት ምክንያት ሊኖር ይችላል። ለምሳሌ ቀላል በምርት ምን ነው በጥቁር ገበያ ላይ ያለው፣ ለምሳሌ ስኳር፣ ዘይት የሚባሉ ምርቶች በበቂ ሁኔታ ገበያው እየፈጠራቸው ስላልሆነ ሰዎች እንደ black market በጀርባ የሚገበያዩባቸው ቁሳቁስ ወደ መሆን ደረጃ እየደረሱ መጥተዋል። በተለይ ስኳር እንደዚህ አይነት አደጋ እንመለከተ በቀላሉ ሱቆች ላይ ተሄዶ የሚገዛ ቁስ እየሆነ አይደለም፣ ጥቁር ገበያ እየሆነ ነው። በጥቁር ገበያ ደግሞ በከፍተኛ ዋጋ ሰዎች ለመግዛት እየተገደዱ መጡ። አሁን ይሄንን ባለሱቆቹም ደግሞ አከፋፋዮቹም ደግሞ ገዢዎቹ በከፍተኛ ዋጋ ለምን ገዙ ለሚለው ጥያቄ መጀመሪያ ላይ የሚመጣው መልስ ምንድነው? በበቂ ሁኔታ ገበያው እነዚህ ምርቶች ማቅረብ ስላልቻለ ብለን መናገር እንችላለን። ስለዚህ ምንድን ነው ኢኮኖሚያዊ ላልሆነው ምክንያት በሙሉ ኢኮኖሚያዊ የሆነው ምክንያት መነሻ ሀሳብ ሰጥቷል። መነሻ ሀሳብ እንደሰጠ በደንብ መረዳት ያስፈልጋል። ይሄ ሌሎች ፖለቲካዊ ምክንያቶች አብረው ጨምረውበት ኢኮኖሚያዊ ምክንያቱ ደግሞ እንዲጣረስም የሚሆንባቸው አጋጣሚዎች አሉ። እሱን በደንብ ማወቅ፣ ለምሳሌ ግጭት ቢኖር ወይ ደግሞ politically በመጣ ምክንያት ግጭቶች የሚኖሩ ከሆነ የሰዎች ሳይኮሎጂ በዛው መልኩ እንደሚረበሽ ይታወቃል። ስለዚህ ሸምቶ ማስቀመጥ፣ ማከማቸት ምናምን የሚሉ ምክንያቶች ሊመጡ ይችላሉ። Political በሆነ ምክንያት ግጭት ሊመጣ ይችላል። በግጭቶች ውስጥ መንገድ ሊዘጋ ይችላል። መንገድ ሲዘጋ ደግሞ በቂ የሆነ ምርት ወደ ገበያ ላይመጣ ይችላል። እነዚህ በሙሉ ሲደራረቡበት ዋጋም የጥቁር ገበያም ቅድም ያልናቸው ሊለዋወጡ ይችላሉ። ስለዚህ political ና ሌሎች ሰው ሰራሽ ምክንያቶች ሲቀመጡበት ኢኮኖሚው ተጨማሪ የሆነ ከኢኮኖሚ ውጭ ያለ ምክንያት ይፈጠርበትና ኢኮኖሚው በጣም እንዲናጋ ያደርጋል። ስለዚህ ኢኮኖሚ የሚባሉት ምክንያቶች አሁን ቅድም የጠቃቀስኳቸው ነው። ኢኮኖሚ ያልሆኑ ምክንያቶች ደግሞ ቅድም የጠቃቀስኩላችሁ ናቸው እና ብዙ ጊዜ እንደዚህ ለያይቶ መረዳት በጣም በደንብ ያስፈልጋል። የሚቀርቡ ሪፖርቶች ላይ ምን ያህል ነው ኢኮኖሚው ድርሻ የወሰደው፣ ከኢኮኖሚ ውጭ ያለው ምን ያህል ነው የሚለው፣ ምክንያቱም ለመፍታት target ያስፈልጋል። ለኢኮኖሚ የራሱ target ሊኖረው ይገባል። ሰው ሰራሽ ለሚባለውና ከኢኮኖሚ ውጭ ላለ ምክንያት ደግሞ የራሱን target አዘጋጅቶ ስራዎችን መስራት እንደሚያስፈልግ እግረ መንገድ ለመነጋገር ነው። አድማጮቻችን ለነበረን ቆይታ፣ ለነበራችሁ ተሳትፎ በሙሉ ከልብ አመሰግናለሁ። እያዳመጣችሁ የነበራችሁት አዋሽ ኤፍኤም 90.7 ነው። ፕሮግራሙ ደግሞ ይመለከተኛል ኢትዮጵያ በኢኮኖሚ ነው። የሚቀጥለው ሳምንት ረቡዕ እስከምንገናኝ ድረስ መልካም ይሁንላችሁ። ቻው ቻው።